ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ከመላው ስቱዲዮ ባለሙያዎች ጋር ጸጋ ታሪኩ አብሬያችሁ ቆይታ አደርጋለሁ። እንደተለመደው የኮቪድ-19 የኮሮና ቫይረስ የተለያዩ ርዕሰ ጉዳዮችን መነሻ እናደርጋለን። አንዳንዴም እንደዚሁ የጤና ጉዳዮችን እናነሳለን፣ ሌሎች ርዕሶችን። ለዛሬም መዲናችን አዲስ አበባ ላይ ቆይታ ለማድረግ ወደናል። በተለይ ከኮቪድ-19 ኮሮና ቫይረስ ወረርሽኝ ስርጭት ጋር በተገናኘ የሰፊ የስርጭት መጠኑ አዲስ አበባ ላይ ትንሽ ያየለ ነው። መለስ ስንል እዚህ እንግዶች አሉን ስቱዲዮ። ከዛ በፊት ግን ከተማ ላይ ዞር እያልን አንዳንድ ነገሮችን ቅኝት አድርገናል። የኮቪድ-19 ኮሮና ቫይረስ ቀድሞ ከነበረበት ሁኔታ አሁን ያለው የህብረተሰቡ ምላሽ፣ የጥንቃቄ መንገዶችን በተገቢው መንገድ የመከተል ሂደቶች ምን ይመስላሉ የሚለውን ከሰዎች ጋር እንደዚሁ ተጨዋውተናል። የተለያዩ አካባቢዎች ላይ ቅኝት ያደረግንበትን ዝግጅት ባልደረባዬ ታምሩ ከፈለኝ አዘጋጅቶታል። እሱን ተመልክተን ከኔ ጋር ከእንግዶቼ ጋር በጉዳዩ ላይ ደግሞ መለስ ብለን ውይይቶች እናደርጋለን። አብራችሁን ቆዩ።
ብዙ መዘናጋት አለው። ሁሉም ሰው አሁን ስታየው ማክስ ያላረገና ማክስ ያደረገው በቃ ውስን ሰው ነው ማክስ አድርጎ የምታየው። መዘናጋት ስል ያው ተቃቅፎ በመሄድ በመሳሳም ምናምን አጨባበጡ ሲባል እንደገና ሰው የተጨባበጠ ነው። እንደገና ደግሞ ማክስም ሁሉም አውልቆ እየሄደ ነው።
ማስክ ስትጠቀም ተጠቅመ እዛ በኋላ የምታወልቅበት መንገድ አለ። ስትይዝ አለ። ስትይዝ እንደዚህ በእጅ ጥቅልል አድርገህ በኪስ ይዘህ ትሄዳለህ። እንደገና ትጠቀማለህ። እንደዛ ማደረግ የለበትም። Use and throw ማስኮች ከሆኑ አድርገህ ስትወጣ ስታወጣ አውጥተህ መጣል ነው። አጠቃቀሙ ምንም ብዙ እውቀቱ ያለን አይመስለኝም።
አሁን ግን ሰው በጣም ተዘናግቷል። ያው በሽታው እየጨመረ ነው። ስለዚህ በብዛት ያው ሰው ማክስ ይጠቀማል። እጅ መታጠብ ግን መንገድ ላይ የለም እንደ በፊቱ ማለት ነው። አሁን የለም። ትምህርት ቤቶችም ተከፍተዋል፣ ግን ጥንቃቄው እንደ ድሮ አይደለም።
እንግዲህ አብዛኛው ሰው የሚያደርገው እንቅስቃሴ የይስሙላ ነው የሚመስለው። በመንግስት መስሪያ ቤቶችና ትራንስፖርት ሲጠቀም ማስክ ምናምን እያደረገ ይጠቀማል። በአብዛኛውን ጊዜ ግን እንዲሁ አይጠቀምም፣ ያፍነኛል ምናምን በሚል case ይመስለኛል አይጠቀምም ማስኩ። ስለዚህ የድሮና ያሁኑ በጣም መጀመሪያ ላይ ሲመጣ ከነበረው አሁን በጣም ቸልተኝነት እያጠቃው ይመስለኛል።
አንዳንዱ እንደውም እንትን የለም የሚልህም አለ እና ባይኖር ደግሞ ሰው ሲሞት አታይም። ስለዚህ አብዛኛው ሰው partially ትልልቅ ሰዎች ናቸው የሚያደርጉት፣ አባቶች ወይ እናቶች፣ ትልልቅ አረጋውያን ማለት ነው። አብዛኛው ወጣት ብዙም አታየውም።
አሁን አንዳንድ ሰው ጠፍቷል፣ አሁን የለም የሚልም አመለካከት አለው። አንዳንድ ሰው ደግሞ ምንም አይደለም፣ ሁሉም ሰው ተይዟል፣ ለቆታል የሚልም አመለካከት ያለው ሰው አለ። ያው እኔ በግሌ ግን ያው ጥንቃቄ ማድረግ አስፈላጊ ነው ብዬ ነው የማስበው።
እኔ ማምነው ያው ኮሮና እንዳለ ነው ማምነው። ግን ያው ከትንሽ ቀን ወዲህ እንደሌላው ሰው እኔም ማክስ አላደርግና ያው መጨባበጥ ምናምን ጀምሬያለሁ፣ መዘናጋት ስላለ ማለት ነው።
መንገድ ላይ በፊት እጃችንን ስንሄድ በየአካባቢው እንታጠብ ነበረ። አሁን ግን ያ ነገር የለም። ከእንደገና ደግሞ አሁንም በሽታው የለም የሚል ሰውም አለ። ስለዚህ ብዙ ጥንቃቄ አለ ብዬ አላስብም።
አብዛኛው ሰው ኮሮና እንዳለ አያምንም። በአካባቢው ቤተሰብ ውስጥ ስላልተጎዳበትም ይመስለኛል ኮሮና አለ ብሎ የሚያምን ሰው ጥቂት ይመስለኛል፣ አብዛኛውን ጊዜ ማለት ነው። በአካባቢያችን የተጎዱ ሰዎች ስለሌሉ ይመስለኛል። እኔም እንደማውቀው ዩኒቨርሲቲ ላይ የተማርኩት አሁን ነው graduate ያደረኩት እና አንድ ላይ ተሰብስበን እየኖርን የተጎዳ ሰው አላውቅም። ስለዚህ አብዛኛው ሰው የለም ነው የሚለው። ጥቂት ሰዎች ግን እንዳለ ያምናሉ።
ያው እንድዘናጋ ያደረገኝ ያው እንግዲህ ሁሉም ሰው ሳየው ማክስ አውልቆና ተቃቅፎ ነው የሚሄደው እና እኔ ብቻ ተከላክዬ ምንም እንደማላስቀረው ነው ማክስ እንትን ያለው። ለምሳሌ እኔ ማክስ ባደርግ የኔ ጓደኛ ማክስ ያደርግ መጥቶ ሰላም ይለኝ፣ ሰላም አይደለም ብለውም ያው እሱ ሊጣላኝና እንዴት ተጣልቶ ነው የሚል ነው እንጂ በኮሮና አስቤ እንዳልሆነ ያው እንትን ይላል ማለት ነው። በኮሮና አለ ብዬ አስቤ ሰላም እንዳላልኩት አይቆጥርልኝም።
እኔም ማስክ አላደረኩም ነበረ። በቃ ሁሉም ሰው አሁን ተዘናግቷል፣ የለም በሚባል ሁኔታ ላይ ስላለ መሰለኝ።
ያው እንደ ሌሎቹ ሀገራት አሁን እና አሜሪካን ምናምን ብታይ ብራዚል ብዙ ሰው ሞቷል። በአጠገቡ ብዙ ሰው እንትን ተብሏል። ያለው አንደኛ የግንዛቤው ማነስ ነው። ስለ በሽታውና ስላለው ነገር ግንዛቤ በጣም አነስተኛ ነው። በሚፈለገው መንገድ በሽታው ምን ያህል ስርጭቱና ጉዳቱም advocacy ተደርጎ አልተረዳውም ሰው፣ like ጉንፋን ምናምን ብቻ አይነት መስሎት የሚታየው ሰው አለ እና ከዛ አንጻር more መሰራት ያለበት ነገር አለ።
መደረጊያው ቅስቀሳው እንደ በፊቱ መቀጠል አለበት ብዬ አስባለሁ እኔ፣ ምክንያቱም በሽታው እየጨመረ ስለሆነ።
ተመልሰናል ወደ ስቱዲዮ ተመልካቾቻችን። ቀደም ሲል የተመለከታችኋቸው የአዲስ አበባ ነዋሪዎች ናቸው። ከኮቪድ-19 ኮሮና ቫይረስ ወረርሽኝ ጋር ተያይዞ ያው ብዙዎቻችን እንደዚህ ስንገናኝ የምናነሳቸውን ነገሮች ነው በይበልጥ ያነሷቸውና እንድትመለከቷቸው የፈለግንበት ዋነኛ ምክንያት አዲስ አበባ ከተማ ውስጥ በሰፊ ደረጃ ማለት ነው የቫይረሱ ስርጭት በከፍተኛ ሁኔታ እንዳለ የሚያመላክቱ የየዕለቱ የቀን ሪፖርት ላይ በተለይ የአዲስ አበባ ከተማ የኮቪድ-19 በሽታ ስርጭትን አስመልክቶ በሚዘጋጀው መግለጫ ላይ ይወጣል። እንግዲህ ከአጠቃላይ ከሀገር አቀፉ የአዲስ አበባ ከተማ ያለው የስርጭት መጠን ሰፊ እንደሆነ የምናውቀው አጠቃላይ ከሚደረገው የላቦራቶሪ ምርመራ እንደዚሁ የቫይረሱ የሚገኝባቸው የከተማዋ ነዋሪዎች ቁጥር ሰፊውን ድርሻ ይይዛል፣ ከአጠቃላይ ከሀገር አቀፉ ማለት ነው። ይሄንን እያየን እንደገና ደግሞ አብዛኞቻችን የምናነሳቸው ለመዘናጋት እንደ ምክንያት የምንሰጣቸውን ጉዳይ ደግሞ ቀደም ሲል የተመለከትናቸው የከተማዋ ነዋሪዎች እንደዚሁ አጫውተውናል። እዚህ ስቱዲዮ ሁለት እንግዶች አሉኝ። እንግዶቼ ጋር ቆይታ የምናደርገው በዋነኛነት በከተማዋ ያለውን ሁኔታ መነሻ በማድረግ ነው። ስለመጣችሁ ግን እጅግ በጣም እናመሰግናለን። በተመልካቾች ስም ራቅ ካለው ጀምራለሁ። አንተ ልበል አይደል? ችግር የለም። ዶክተር ኪሮቤል ፈንታ በአዲስ አበባ ጤና ቢሮ የኮቪድ-19 የቤት ውስጥ ማቆያና እንክብካቤ አስተባባሪ ነው። እንደዚሁ ደግሞ በቅርብ የሚገኙት ደግሞ አቶ ጥላሁን ደስታ ናቸው። አዲስ አበባ ጤና ቢሮ የኮቪድ-19 የበሽታ ቅኝትና አሰሳ ቡድን መሪ ናቸው። ስለመጣችሁ እጅግ በጣም አመሰግናለሁ። ካየነው ነገር እንነሳ። ኋላ ላይ እናንተ ከመጣችሁበት ክፍል አንጻር ያሉትን ሁኔታዎች እናነሳለን። ግን ቀደም ሲል እንደዚሁ ከተማ ውስጥ እናንተም ሳሰሙት ትቀራላችሁ ብዬ አላስብም። በቅርብ የምንወያይበትና የምናነሳው ጉዳይ ስለሆነ ነው እና ማክስ አለማድረግ በጣም ተስተውሏል። የተስማሙበት ነው። ብዙ ሰው ያነሳው ጉዳይ ነው። መዘናጋት አለ። ለመዘናጋት ምክንያት ያደረጉት አንደኛው በሽታው የለም ብሎ ወደ ማመኑ፣ ለዛ ደግሞ ምክንያት የሚሰጠው ያው ጓደኛዬ እንደዚህ ገብቶ ተሽሎት ወጥቷል፣ እንደዚህ ሆኗል፣ ወይ ደግሞ በቅርብ የሚያውቁት ሰው በቫይረሱ ተይዞ አለማየት እና ሌሎች ምክንያቶችን አንስተዋል። አሁን ስላለው ሁኔታና እንደው ቅድም ስለሰማችሁት ከዛ መነሻ እናድርግና እንቀጥላለን። አቶ ጥላሁን።
እንግዲህ እንደ አጠቃላይ ስናይ በመጀመሪያ ደረጃ ይህ በሽታ በታህሳስ ወር almost አሁን አንድ አመት ሊሆነን ነው ከጀመርና መጀመሪያ አካባቢ የነበረው የእንቅስቃሴና አሁን ያለው ሲታይ በህብረተሰቡ ዘንድ በጣም እንደቀነሰ ነው የሚታየው። እንቅስቃሴውን ስናይ የበሽታውን ስርጭት ስናይ ግን አሁን እንደ አዲስ አበባ በህብረተሰቡ ውስጥ ወይም community transmission የምንለው level ላይ ነን ያለን። ይሄ ደግሞ በቀላሉ ከሰዎች ወደ ሰዎች የሚዛመትበት ደረጃ ላይ ነን ያለ ነው ማለት ነውና ብዙ ሰው ይጠቃል ተብሎ የሚገመትበት ነው። እዚህ ላይ ስንሆን ማድረግ የሚገቡን ጥንቃቄዎች አሉ እንደ ማህበረሰብ፣ እንደ ተቋም እና የተለያዩ እንግዲህ ስለዚህ በሽታ ስናወራ የዚህ በሽታ ከመቆጣጠር አኳያ ተሳታፊ የሚሆኑ በጣም ብዙ ባለድርሻ አካላቶች ናቸው ያሉት። ከዚህ ውስጥ አንዱ ጤና ነው። እንግዲህ በዚህ ደረጃ እኛ እንደ ጤና ዋናውና ትልቁ ነገር የዚህ የበሽታ ቅኝትና አሰሳው surveillance የምንለውን ነገር አጠናክረን መቀጠል፣ በህብረተሰቡ ውስጥ ስርጭቱ ምንድን ነው የሚመስለው፣ ምን እያስከተለ ነው የሚለውን ነገር እያየን ነው የምንሄደው። በዛ ደረጃ ስናይ በሽታው አሁን በህብረተሰቡ ውስጥ እንደሚነገረው የመቀነስ ነገር ሳይሆን እየጨመረ የመጣበት አግባብ ነው ያለው። ምክንያቱም እንደ በፊቱ መጀመሪያ ላይ ሲታይ እንደነበረው በ bulk test አይሰራም። እዚህ level ላይ ስንቀመጥ ቅድም እንዳልኳችሁ በህብረተሰቡ ውስጥ ስርጭቱ የተስፋፋ ነው ተብሎ ሲታመን test የሚደረገው በጣም በተመረጡ group ኦች ላይ ነው፣ ሁሉንም ማዳረስ ስለማይቻል። በዛ ደረጃ ሲሰራ ምናልባት ከበፊቱ የ testing መጠንና የአሁኑ testing መጠን ስናይ ቀንሶ ልናይ እንችላለን። ያ ማለት ግን በህብረተሰቡ ውስጥ የበሽታው ስርጭት መጠን ቀነሰ ማለት አይደለም። ስናነጻጽረው መጀመሪያ ላይ ሲደረግ የነበረውን testing እና የሚመጣውን ውጤት ወይም positive ሆኖ የምናገኛቸውን ሰዎችና አሁን ላይ ቁጥሩ ቀንሶ የ testing መጠኑ ማለት ነው ቀንሶ የሚወጣው positivity rate ወይም positive ሆኖ የሚገኙ ሰዎች ቁጥር ሲነጻጸር የመጨመር አዝማሚያ እያመጣ ነው ያለው። ስለዚህ በሽታው በአሁኑ ሰዓት ህብረተሰቡ ግንዛቤ ሊወስድበት የሚገባው ጉዳይ ቢኖር እየጨመረ እንደመጣ የበለጠ ትልቅ ስጋት እየሆነ እንደመጣ ማሰብ ተገቢ ነው። በዛ ደረጃ ልናስብ ይገባል። በተጨማሪ ደግሞ አሁን የሚነሱ issue ዎች አሉ። ራሱን ለወጠ የሚባል ነገር የሚመጣ አካሄዶች አሉ። እንደ አፍሪካ ብናይ አሁን ደቡብ አፍሪካ፣ በቅርቡ ደግሞ ናይጄሪያ እንደዚህ ባህሪውን እየለወጠ እየመጣ ነው የሚባል እንትኖች አሉ፣ ይወጣሉ፣ በየሚዲያው እየወጡ ናቸው ያሉት።
እነዚህ ተጨባጭ መረጃዎች ናቸው፣ ካለ ምክንያት አይደሉም። ለእኛ ደግሞ በጣም ትልቅ ስጋት ናቸው። ስለዚህ ቀነሰ ብለን የምንዘናጋበት ሳይሆን የበለጠ እንደ ሀገር እንደ ከተማም ትልቅ ስጋት እየሆነ የመጣበት ሁኔታ ነው እየታየ ያለው። ያም ከህብረተሰቡ ከእጅ መታጠብ ጋራ፣ ከሳኒታይዘር አጠቃቀም ጋራ፣ ከማስክ አጠቃቀም ጋር ያለው ነገር እየቀነሰ መምጣቱ ነው።
አዎ፣ መዘናጋትንም አንስተዋል። ያው ተቋማትና አንዳንድ አገልግሎት መጀመሪያ ሰሞን ላይ ያው ሁላችንም እንደምናስታውሰው ነውና እጅ መታጠቡ፣ የተለያየ ቦታ ላይ መታጠቢያ ነገሮችን ማዘጋጀት፣ በጣም ሳኒታይዘር፣ የተለያዩ አገልግሎት መስጫ ተቋማቶች ላይ እንደዚህ ነበርና አሁን ወደ ኋላ ተመልሰናል። ስለዚህ ህብረተሰቡም ከዛ አንጻር ያነሳው። እሺ ዶክተር ፍሬዌል።
አመሰግናለሁ። እንደተባለውም ኮቪድ-19 ዓለም ላይ ከተከሰተ ዛሬ እንዳጋጣሚ December 30 ነው። ውሃን ከተማ ላይ ከተከሰተ ጀምሮ በዓለም አቀፍ ደረጃ ላይ ከ81 ሚሊዮን ሰዎችን አጥቅቶ ከዛ ውስጥ 1.7 ሚሊዮን ያክል ሰዎችን አጥተናል እና እነዚህ ሰዎች ውስጥ የኛ ሀገርም ቁጥር የራሱን ድርሻ ይይዛል እና የዛኔ ያለ ትኩረትና ሰው የሚያደርገው ጥንቃቄዎችን ስናይ ከፍተኛ ነበር፣ ከፍተኛ ነበር። ሰው መንገድ ላይ ወጣቶች ያስታጥቡን ነበር፣ ያለ ማስክ ታክሲ ውስጥ አንገባም ነበር። እነዚህ ሁሉ ጥንቃቄዎች እያሉ እንኳን ጥቁሩን አይዝም የሚባልበት ጊዜ ነበረ። ከዛ ቆየ ደግሞ ኢትዮጵያውያን ተባለ። ያ ጊዜ ጉዳይ ሆነና እኛ ሀገር መጥቶ የራሱን የሚጎዳውን ያክል ጎድቶ ኢኮኖሚውን ህብረተሰባችንን ብዙዎችን ያለ እናት ያለ አባት እንዲሁም ደግሞ ከቤተሰብ ብዙ ሰው ተነጥሏል እና በሞትም። ስለዚህ አሁን ቅድም ሲነሳ እንደነበረው እኛ ህብረተሰቡ መዘናጋት ወይም የአንድ ጊዜ ሰሞን ሁኔታ ወይም ጥንቃቄዎችን የምናደርገው በዛ የተወሰነ መሆኑ ነው። ስለዚህ ይሄ ነገር ዘለቄታዊ እንዲሆን ሁላችንም ህብረተሰቡ discipline conscious መሆን መቻል አለብን። ያ ማለት ለምሳሌ ቆሻሻን ስንጥል እንደምናውቀው ፈረንጆች ቆሻሻ ሲጣል እንኳን አንስተው ይሄዳሉ። ያንን ከልጅነት ጀምሮ ባህል አድርገው ነው የሚያሳድጉት እና እንዲህ አይነት ነገሮች ደግሞ በሽታዎች፣ ወረርሽኞች ሲመጡም በተቀመጠው መመሪያ መሰረት ሁላችንም ሁሌም ሳንዘናጋ ማድረግ ያለብን ወይም የሚነገርን በመመሪያው መንገድ ማድረግ ይኖርብናል ማለት ነው። ቅድም ተነስተዋል፣ ከህብረተሰቡ የተነሱ issue ዎች አሉ። ለምሳሌ አብዛኛው ህብረተሰብ የሚያውቃቸው ሰዎች የዳኑና አጠገባቸው ያለውን ሰው ነው የሚያውቁት እናውቃለን የሚለው ነገር ግን የሞቱ ሰዎችም እንዳሉ እነዚህን ሰዎችም አውጥቶ ማሳየት ስራ መሰራት እንዳለበት ደግሞም ህብረተሰቡን ደግሞ እንደዚህ የተጎዳ ሰው ለሌላው መናገር ያስፈልጋል ማለት ነው። እንደ ሀገርም በኢኮኖሚ ላይ የደረሰ የራሱ ተጽዕኖ አለና ያንን አውጥቶ የማሳየት ነገር ያስፈልጋል። ስለዚህ ይህንን አሁን እንደ campaign መንገድ ተደርጎ ለአንድ ጊዜ የሚሆን ነገር ሳይሆን ይህ ወረርሽኝ ጠፍቷል ተብሎ በጤና ጥበቃ ወይም በ WHO እስከሚነገር ድረስ ሁሉም ጥንቃቄውን በዛ መንገድ ማድረግ ትኩረቱን መስጠት አለበት ለማለት ነው።
አዎ፣ ብዙ የሚያዝናና ነገር የለም እኮ አይደለ? አሁን ልክ የሆነ ሰው ማዕበል ውስጥ ሆኖ እንደማይዝናናው አይነት ነገር ነው አሁን ኑሯችን። ስለዚህ በጣም በጥንቃቄ ውስጥ መሆን መቻል አለበት። እንደተባለው ብዙ ቀድሞ የነበርንበት የማስተማሪያ መንገዶችንም አሁን መለስ ብለን ወይ መቃኘት ወይ በተሻለ መንገድ የምናስተምርባቸውን አማራጮች ማየት አለብን። ትልልቅ ባለስልጣናት እንደዚሁ ደግሞ በጣም ታዋቂ ሰዎች እዚህ ነገር ውስጥ በደንብ መግባት አለባቸው፣ ማስተማር አለባቸው። እንደተባለው ህብረተሰብ ውስጥ ያለው መዘናጋት የየራሱ ምክንያት አለው። እዚህም እዛም የሚነሳ ግን ያንን ምክንያት እውነታ እንደሌለው ማሳየት ከኛ ይጠበቅብናል። በዋነኛነት አዲስ አበባ ከተማ ላይ ትኩረት እናደርጋለን ዛሬ። አዲስ አበባ ከተማ ላይ ትኩረት ስናደርግ ከአጠቃላይ ከአገር አቀፍ ካለው የኮቪድ-19 ስርጭት የከተማዋ ስርጭት በየቀኑ ከምንሰማው ሪፖርት ማለት ነው አብላጫውን ቁጥር ይይዛል። ይሄ ማለት ከቁጥር በዘለለ ብዙ ሰዎች እየተያዙ ነው። ከነኛ ሰዎች በስተጀርባ ያለን ደግሞ ብዙ ሰዎች አለን። ንክኪ፣ ቤተሰብ አለ፣ ጓደኛ አለ። እነኛ ሰዎች ብዙ ቦታ ሄደው ሊሆን ይችላል እና የቫይረሱ መጠን እንደዚህ እንደ ቀላል የምናየው አይደለም። አቶ ጥላሁን አንተን እጠይቅሃለሁ። አሁን ያለው የኮቪድ-19 የስርጭት መጠንና የስጋት ሁኔታ በከተማ በአዲስ አበባ ምን ይመስላል የሚለውን መነሻ እናድርግ። ቅድም በጥቂቱ ልትነካካው ሞክረሃል፣ ግን በደንብ እንየው። በቁጥርም እንደዚህ በማስረጃም ያለው የየቀን ሪፖርትስ ምን ያህል ከአጠቃላይ ከሀገር አቀፉ ምን ያህል percent ኡን ይይዛል የሚለው።
እንግዲህ እንደ አጠቃላይ ስናይ እስካሁን ካለው ሀገሪቱ ውስጥ ካሉ reported ከሆኑት case ኦች ውስጥ አዲስ አበባ ወደ ከ50% በላይ ነው share ኡን የሚወስደው ከታዩት case ኦች ውስጥ። ስለዚህ በአብዛኛው burden ያለው አዲስ አበባ ላይ ነው። እንግዲህ ሰዎች እዚህ አካባቢ በተለያየ ምክንያት ይገባሉ፣ ይወጣሉ፣ ለስራ፣ ለንግድ፣ ለተለያዩ አገልግሎቶች ሊሰጡም ሊቀበሉም ይገባሉ። እነዚህ ሁሉ ሰዎች እንግዲህ እዚህ በሚገቡበት ጊዜ ይህን ያህል ከ50% በላይ በሆነው case እዚህ አዲስ አበባ እየተገኘ ባለበት ሰዓት ላይ የሚኖረው interaction ለበሽታው ስርጭት ትልቅ አስተዋጽኦ ይኖራል ተብሎ ነው የሚታሰበው። ስለዚህ በአብዛኛው case ወይም ደግሞ 50፣ 50፣ 52፣ አንዳንዴ 53% ድረስ፣ ከዚህ በፊት እንደውም ከዛ በላይ ነበር። አሁን በየሪጅኑ እየታየ ስለመጣ ነው ወይም የቀነሰው፣ 70% ድረስ የነበረበት ጊዜ ነበር። ስለዚህ በአብዛኛው ብንወስድ የሚጠቅመን ቁጥሩ ሳይሆን በአብዛኛው ካሉት case ኦች ውስጥ አዲስ አበባ ነው burden ኡን የተሸከመው። ስለዚህ እንደ ነዋሪ ብዙ ተጠቅተናል፣ ብዙ ልናስብ ይገባል። ይህ እንግዲህ case ኡ የታየበት ነው። በሽታው በባህሪው ደግሞ ምልክቱን የሚያሳዩት ሰዎች ለጽ የምናስቀምጠው ሳይሆን በጣም ሰግተን ልናስብበት ከቁጥርም በላይ ነው ማሰብ ያለብን። እዚህ ጋር የምናወራው ትንሽ ቁጥር ነው። አዲስ አበባ population ኗ ከ3.7 ሚሊዮን በላይ ነው ስናወራ፣ እኛ ጋር ስናወራ እዚህ ጋር በመቶ ሺህ ነው የምናወራው። ስለዚህ ያልደረስንባቸው፣ ያላወቁ፣ status ኣቸውን ያላወቁ፣ ነገር ግን በሽታውን በሰውነታቸው ውስጥ ተሸክመው የሚንቀሳቀሱ ሰዎች በደንብ አሉ። ጥንቃቄ እስከሌለ ጊዜ ድረስ ማንኛችንም በተለያየ ጊዜ ልንያዝ የምንችልባቸው አጋጣሚዎች ሰፊ ናቸው። ስለዚህ burden ኡ ያን ያህል አሳሳቢ ነው ለማለት ነው።
የቅኝትና አሰሳ ስራ አዲስ አበባ ከተማ ውስጥ እንደሚሰራ እናውቃለን። ያው ብዙዎቻችንና አንዳንዶቻችን የገጠመን ሊኖር ይችላል። ቤት ለቤት በሚደረገው ሂደት ውስጥ ሰዎች በምን አይነት ሁኔታ ውስጥ ናቸው የሚለው፣ ቀደም ሲል ቫይረሱ እንደገባ አካባቢ የሙቀት ልኬት ስራዎች ይሰሩ ነበረ። እንደዚህ እንደዚህ አይነት ስራዎች አሉ። ምን ይመስላል አሁን ያለበት ሁኔታ? የህብረተሰቡስ ምላሽ ምንድን ነው? በተለይ የቅኝት የአሰሳ ስራ ሲሰራ አብዛኛው ነገር የህብረተሰቡንም ፈቃደኝነት ምላሽ፣ በጎ ፈቃድ ይጠይቃል። ብዙ ነገር አሁን የምናነሳው ኮሮና ቫይረስ አብዛኛው በሰዎች የበጎ ፈቃደኝነት ላይ የተመሰረተ ነው፣ ለመመርመርም ለመከላከልም። ስለዚህ ሰዎች ጋር ያለው ስሜት ምን ይመስላል? እሱን ላነሳ ነው።
ስለሱ ስናነሳ መጀመሪያ አካባቢ የነበረው መቼም ምን ያህል መደናገጥ እንደፈጠረ እናውቃለን። ሰው ምን ያህል እንደፈራም እናውቃለን። በዛ time ላይ የነበረው የዚህ የበሽተኛ ቅኝትና አሰሳ በ region level ላይ ተቀምጦ ከ region manage የሚደረግ ነበር። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የአዲስ አበባ ጤና ቢሮ በጋራ ሆነው የቅኝቱን ስራ ይሰሩ ነበር። ከየትኛውም አቅጣጫ እነዚህ rumor ኦች፣ ጭምጭምታዎች ሲሰሙ እየሄዱ እያዩ ከሆነ፣ ማለት ምልክቶቹን ማሳየቱ ከተረጋገጠ ወደ ማግለያ ስፍራ ወይም ደግሞ ወደ ሕክምና መስጫ ማዕከላት የሚገቡበት ወይም ወደ ማቆያ ስፍራ የሚገቡበት አማራጮች ነበሩ። እነዚህ እንግዲህ መጀመሪያ ላይ ስንሰራቸው የነበሩ ናቸው። Surveillance ኡ በዚህ አይነት ነገር ሲመራ ነበር። ከየትኛውም አቅጣጫ ይመጣል። በአብዛኛው በዛ ሰዓት የነበረው 8335ን እንጠቀም ነበር። አሁን ደግሞ እንደኛ 6406ን አቋቁመናል በአዲስ አበባ። ስለዚህ የትኛውም የህብረተሰብ ክፍል ይህንን ነፃ የስልክ መስመር እየተጠቀመ 6406ን communicate ማድረግ የጀመረበት አግባብ ነው እየመጣ ያለው፣ 8335ቱንም አንድ ላይ እየተጠቀመ ማለት ነው። ስለዚህ በነበርንበት አልቀጠልንም። አንደኛ የበሽታው መጠን እየሰፋ ነው የመጣው። እየሰፋ ሲመጣ በየጊዜው scenario ይቀያየራል። አሁን እንዳልኳ ቅድም ስልሽ እንደነበረው አሁን ያለንበት ደረጃ ህብረተሰብ ውስጥ የተሰራጨበት አግባብ ነው ያለው። ስለዚህ የ surveillance ና የቅኝት ስራው በላይ ብቻ ተይዞ የሚቆይ አይደለም፣ እስከ ህብረተሰቡ ድረስ የወረደበት አግባብ ነው። የትኛውም የህብረተሰብ ክፍል ሲገኝ ምልክቱን ሲያይ እያንዳንዱ ግለሰብ ወደ ጤና ተቋም እንዲሄድ ነው የሚገባው፣ ወደ አቅራቢያ ወዳለ ጤና ተቋም የግልም ይሁን የመንግስትም ይሁን። ስለዚህ እዛ አካባቢ ሄዶ ያሉበትን የጤና ችግሮች ይገልጻል። እንግዲህ እዛ ያሉ ደግሞ ባለሙያዎች የሰለጠኑ ናቸው። እዛው አካባቢ ይሄ ስራ ሲሰራ የተጠረጠረ ሰው ከሆነ ናሙና የሚሰበስበውም ሰው እዛው ጋር ነው ከጎኑ ያለው፣ እዛው ጋር ናሙና ይሰበሰብለታል። ወደ testing ማዕከላት ናሙናዎች ይላካሉ። ስለዚህ በዚህ አግባብ ነው አሁን እንደነበረው ላይ ተንጠልጥሎ የተቀመጠ ሳይሆን የቅኝትና የአሰሳ ስራው እታች ወደ ህብረተሰቡ፣ ወደ ወረዳ፣ አሁን በእኛ structure ስናየው sub-city ላይ በ sub-city EOC ይመራል። ወረዳ ላይ ወረዳ ጤና ጽሕፈት ቤቱ አለ፣ ራሱ የሚመራው አለ። ወደ facility ስንወርድ facility ላይ አሉ። በእነዚህ structure ኦች በሙሉ ላይ ያለው structure አለ የሚከታተል፣ ሪፖርት የሚያደርግ። ስለዚህ በየቀኑ በየቀኑ ከታች ሪፖርቶች ይመጣሉ ማለት ነው። ቀጥታ ከ community ው እየተሰበሰቡ ወደ ወረዳ፣ ወደ ዞን፣ ወደ sub-city፣ ወደ region እያለ ይመጣልና እንደ region ደግሞ ያለውን ነገር በእኛ epidemiological data surveillance team በኩል ወደሚመለከተው አካል information ኑ ይህ የውሳኔ ለሚሰጡ፣ data ውን ለሚፈልጉ አካላት እንዲበተን ነው የሚደረገው።
ስለዚህ ያለን የበሽታ ቅኝትና አሰሳ አሰራር ይህንን ነው የሚመስለው።
ቀደም ሲል ኮቪድ እንደገባ አካባቢ በተለይ አዲስ አበባ ከተማ ላይ የነበረውን የጫናና የስጋት ደረጃ መነሻ በማድረግ አንዳንድ ወረዳዎች፣ ክፍለ ከተማዎችን እንደዚሁ በከፍተኛ ሁኔታና እንቅስቃሴ ውስጥ የመከታተል ነገሮች ነበሩ። እንመለሳለን። አሁን ያ ነገር አለ ወይ? በእርግጥ አሁን ሁሉም ቦታ ተመጣጣኝ በሚባል መልኩ ነው እያየዋቸው ነበረ data ዎቹን በክፍለ ከተማ ደረጃ ያሉትና ተቀራራቢነት ያላቸው ቁጥሮች አሏቸው። ግን የስጋት ሁኔታን በማየት እንደው ክትትል የማድረግ እንደ በፊቱ አንዳንድ እርምጃዎችን የመውሰድ ነገሩ ላይ እንዴት ነን የሚለውን እንመለስበታለን። ዶክተር ኪሮቤል፣ በዋነኛነት አሁን ከኮቪድ ጋር በተገናኘ ኮሮና ቫይረስ የተገኘባቸው ሰዎች እንደ ቀድሞ የስጋት ሁኔታቸው እና ያላቸው የጤና ሁኔታ ታይቶ አብዛኞቹ ግን በቤት እንዲቆዩ እየመከርን ነው ቆይተናል። ላይ ደግሞ ብዙ ወራቶችን እያሳለፍን ነው የምንገኘው። የቤት ውስጥ ክብካቤ ወይም ማቆያ ምን ይመስላል? አሁን በአዲስ አበባ ከተማ የህብረተሰቡ ምላሽስ፣ በዚህ ሁኔታ ውስጥ የሚሰሩ ስራዎች ምንድን ናቸው የሚለውን እሱን ማየት ብንችል።
አመሰግናለሁ። ኮቪድ ከገባ ጀምሮ መንግስት ወይም Ministry of Health ከ WHO በተሰጠው አቅጣጫ መሰረት ሁሉም positive የሆኑ ወይም በምርመራ የተገኘባቸው ኮቪድ positive የሆኑ ሰዎች በተቻለ መጠን ተቋም ገብተው እንዲታከሙ የመጀመሪያ ስትራቴጂው። ነገር ግን ያ ደግሞ ካለው ቁጥርና ካለን resource አንጻር ስላልተቻለ ይህንን አቅጣጫ የዛሬ 6 ወር 7 ወር አካባቢ Ministry of Health አቅጣጫ አስቀምጦ የቤት ውስጥ ሕክምና ቆይታና እንክብካቤ ስርዓት ተዘርግቷል። በዚህ ስርዓት ውስጥ እንደ አዲስ አበባ የዛሬ 5 ወር ጀምሮ እስካሁን ድረስ ወደ ከ54 ሺህ በላይ ሰዎች በዚህ ሕክምና በዚህ እንክብካቤ ስር ያለፉና እያለፉ ያሉ አሉ። በዚህ ውስጥም ያጋጥሙን የራሱ የሆነ ጥሩ ጎኖችም አሉ፣ ደግሞ ጉድለቶችም አሉ። ስለዚህ ጫናውን ከመቀነስ አንጻር የራሱ የሆነ ጥቅም ቢኖረውም ደግሞ የተባሉ ወይም የተቀመጡ መመሪያዎችን ደግሞ በአግባቡ እና መተግበር ካልቻልን ደግሞ የራሱ የሆነ risk አለው። ምክንያቱም ቤት ውስጥ ናቸው፣ ክትትል የሚያደርጉላቸው ባለሙያዎች ቢኖሩም ነገር ግን ራስን መከታተል ይጠይቃል። በተጨማሪም ደግሞ ለተቀመጡ መመሪያዎች ተገዢ መሆንና ያንን ተግባራዊ ማድረግ እንዳለባቸው በመመሪያም ደረጃ ወጥቶ በዛ መሰረት እየሰራን ነው ያለነው። እና አሁን እንዳልኩሽ እንዳለ የሀገር አቀፍን ቁጥር ስናይ total positive ወይም በኮሮና ካለው ቁጥር አንጻር 92% ያክሉን ቤት ውስጥ ናቸው ያሉት። እንደ አዲስ አበባ ደግሞ ወደ ከ5300 በላይ ያሉ ቤት ውስጥ ናቸው። ያ ማለት ከአዲስ አበባ በጠቅላላው 94% ያክሉ በቤት ውስጥ ሕክምና ውስጥ ነው በዚህን ሰዓት ያሉት። እና ይሄ ደግሞ ለህብረተሰቡም ለመንግስትም የራሱ የሆነ assignment ሰጥቶ ወይም ደግሞ እየሰራን ያለው ነው ላይ more መስራት እንዳለብን የሚናገር ቢሆንም ግን የራሱ የሆነ ጥሩ ጎኖች ያሉት ከላይ ጀምሮ እየተመራ ያለ structure ነው ማለት ነው።
የመጀመሪያው የቤት ውስጥ ክብካቤ ላይ ግልጸኝነት መኖር አለበት ብዬ አስባለሁ። እኔ አሁን በጣም እየለመድነው የመጣነው ነገር አብዛኛው ሰው ኮቪድ ተይዞ ነው ወይስ እረፍት ወስዶ ነው ቤት ያለው የሚለው ነገር በጣም አከራካሪ ነው፣ ግልጽ አይደለም። ስለ ኮሮና ነው የምናወራው። በግልጽ ማወቅ ከቻልኩኝ እኔ እጠነቀቃለሁ፣ አንተም ትጠነቀቃለህ። መቼም ባለን የአኗኗር ዘይቤ ወይም ደግሞ የቤተሰብ መዋቅር ውስጥ አንድ ቤት ብቻ አንድ ግቢ ብቻ ሙሉ ይዤ እኔ ራሴን ላገል አልችልም። ቤተሰብ ይኖራል ወይ ባለችው ክፍል ውስጥ ነው ራሴን ማግለል የምችለው። እና ይሄ ግልጽ ሆኖ መነጋገር፣ አንዳንድ የሚታዩ ክፍተቶች አሉ። የስሜት ለውጦች ሲኖር ማንን ነው የምታማክረው? አንዳንድ ሰዎች ጋር ዝም ብሎ የጎንዮሽ ምክሮች አሉ። እንዲህ ብታረግ፣ እንደዚህ ብታረግ፣ እንደዚህ። የጤና ባለሙያ ቀጥታ ማግኘት ያለበት ራሱን አግሎ ያለ ሰው መቼ ነው፣ ምን አይነት ስሜት ሲሰማው ነው የሚሉ ነገሮችን በደንብ ግልጽ መሆን መቻል አለባቸው ብዬ ነው።
በጣም ጥሩ ጥያቄ ነው ያነሳሽው። ያው የቤት ውስጥ ቆይታና እንክብካቤ ስንል ለዚህ ራሱን የሆነ መመዘኛ አለው። ማለትም መግባት የሚችሉ ያው ቅድም እንደተባለው አብዛኛው የኮሮና እኛ ሀገር ላይ በተለይ እንደ ወረርሽኝ ከተከሰተም በኋላ ያሉ ቁጥሮች የሚያሳዩት አብዛኛዎቹ ህመም የላቸውም ወይም ምንም ምልክት አይታያቸውም ወይ ደግሞ መለስተኛ የሆነ ህመም ነው የሚታይባቸው፣ ሳል ሊሆን የተወሰነ ጉንፋን የሚመስል ምልክቶች ነው የሚታያቸው። ስለዚህ እነዚህ ሰዎች እኛ ያስቀመጥነው የተቀመጠውን መመዘኛ ያለፉ ሲሆኑ ወደዚህ ይገባሉ ማለት ነው። ከዛ ውጪ ሆቴል ውስጥ ይሁን ሌላ police station ኦች ውስጥ እንደዚህ አይነት ቦታ ላይ ይህንን አይመለከትም። የቤት ውስጥ ሕክምና ስንል በራሳችን በግል ሊሆን ይችላል፣ ተከራይተን የምንኖረው ሊሆን ይችላል። በእንደዚህ አይነት ቤት ውስጥ ያሉት ሕክምና ክትትል የሚያደርጉ ባለሙያዎች ሲመጡ ሊያገኙ የሚችሉ በሚሆንበት። ስለዚህ ወደ መመዘኛው ስንመጣ መመዘኛው አንደኛ የታካሚውን ሁኔታ እናያለን። ሁለተኛ ደግሞ የቤትና የቤተሰብ ሁኔታንና ወይም ደግሞ እንክብካቤ ሰጪ ካለ ይህንን እናያለን ማለት ነው። የታካሚውን ስናይ ቅድም እንዳልነው በመጀመሪያ ደረጃ ህመም ምንም ሊኖረው አይገባም፣ ወይም ደግሞ መለስተኛ የሆነ ህመም ያለው ነው መሆን ያለበት። ከዛ በተጨማሪ
መለስተኛ ስንል ግን አንዳንዴ አሁን እንትኖች አሉ ማለት በደንብ የማንረዳቸው ነገሮች አሉ ብዬ አስባለሁ። ወይ ከፍራቻ ማገገሚያ መግባት እንደ ፍራቻ አሁንም አለ ፍራቻው ከመቁጠር የተነሳ በጣም ከባድ የስሜት ለውጦች ወይም ህመሞች ኖረው ራሱ ቀለል ያለ ህመም ነው ያለኝ ብሎ እንደዚህ ቤት የመቆየት ሁኔታ አለ እና ከዛ በኋላ ብዙ ዋጋ የከፈሉ ሰዎች አሉ። እና ምን ማለት ነው ቀለል ያለ የህመም ስሜት እንደዚህ ስንል ምን ምንድን ናቸው?
ጥሩ ነገር ነው ያነሳሽው። እና አሁን እነዚህ መለስተኛ የምንላቸው ህመሞች አጀማመሩ ወደ እየጨመረ ሊሄድ ይችላል። ስለዚህ እነዚህ ምንድን ናቸው የሚለው ነገር እውነትም ተዘርዝሮ መቀመጥ አለበት። ለምሳሌ አሁን ኮሮና ጋር ተገናኝቶ ትክክለኛ እሱን የሚመስል ምልክቶች አሉ። ከሱ አንዳንዴ ደግሞ ማይመስል atypical የምንላቸው ምልክቶችም አሉ፣ mild ውስጥ ማለት ነው፣ ወይም መለስተኛ የምንላቸው ለምሳሌ ራስ ምታት ሊሆን ይችላል፣ ትኩሳት ሊሆን ይችላል። ከዛ ውጪ የጎሮሮ መከርከር፣ ድካም፣ መድከም፣ መገጣጠሚያ ማመም፣ ከዛ ውጪ የተወሰነ ማስታወክና ማቅለሽለሽ ወይም ደግሞ አንዳንድ ትላልቅ ሰዎች ላይ atypical የምንላቸው እሱ ከኮሮና ጋር ሌላ ነገር ሊመስል የሚችል እንደ ተቅማጥ አይነት ነገሮች ሊኖሩ ይችላሉ። እነዚህ ሌሎችም ሊኖሩ ይችላሉ ተጨማሪ። ግን ያ ማለት ወደ ሳምባ ምች ያልደረሰ ከላይ ወይም upper respiratory እንደምንለው የላይ መተንፈሻ አካላቶች አካባቢ ብቻ የተወሰነ ምልክቶች ሲታዩ በዛ ምክንያት ሰውነታችን የሚሰጠው ምላሽ ላይ ተንተርሶ የሚታዩ ምልክቶች ናቸው እነዚህ ወደ ሳምባ ምች ያልደረሰ ማለት ነው። ስለዚህ እነዚህ mild እንላለን እኛ በእንትኑ በእንግሊዝኛው። ከዛ ውጭ ደግሞ ምንም ምልክት የሌላቸው እነዚህ ሰዎች ናቸው የሚገቡት ማለት ነው። በተጨማሪ ሁለተኛ የምናየው ተጓዳኝ በሽታ ጋር ተያይዞ ነው። ተጓዳኝ በሽታ ስኳር፣ የደም ግፊት፣ ከልብ ጋር የተገናኙ ህመሞች፣ HIV ሊሆን ይችላል፣ ኤድስ ሊሆን ይችላል፣ ወይም ደግሞ ሌላ የሰውነት መቋቋሚያ አቅምን የሚቀንሱ በሽታዎች፣ ኬሞቴራፒ ወይም ሌላ የካንሰር ህመም ሕክምና ላይ ያሉ ሰዎች፣ እነዚህ አይነት ሰዎች በሚኖሩበት ሰዓት ይሄ ነገር በሕክምና ቁጥጥር ስር የሆነ መሆን አለበት። ሕክምና ላይ ክትትል ላይ ሆኖ ባለፉት 3 ወር ውስጥ ምንም አይነት ያጋጠመው ችግር በዚህ ምክንያት ሊኖር አይገባም ማለት ነው። ከዛ ውጪ አሁን በአዲስም በተሻሻለው መመሪያ መሰረት ከ60 ዓመት በላይ የሆኑ ሰዎች ወደ ቤት ውስጥ ሕክምና መግባት እንዳይችሉ ይሄ ታግዷል ከአሁን ወዲያ። ስለዚህ ይህንን ህብረተሰቡ በዚህ አጋጣሚ እንዲያውቀውና ከ60 ዓመት በላይ ሲሆን ወደ ተቋም ገብቶ መታከም ነው ያለበት። ስለዚህ ህመሞችን አንስተናል። እንክብካቤ ደግሞ ወይም ተንከባካቢ የሚያስፈልጋቸው ሰዎች አሉ። ለምሳሌ እድሜያቸው ከ18 ዓመት በታች የሆኑ ወይም ደግሞ የአካል ጉዳተኛና የአእምሮ ችግር ያለባቸው ሰዎች ህመም ባይኖራቸውም እና ትንሽ ህመም ቢኖራቸው እንኳን እነዚህ ሰዎች ተንከባካቢ ያስፈልጋቸዋል። እነዚህን ማስቀመጥ መቻል አለበት ማለት ነው። ከዛ ውጪ ቤትና የቤት አካባቢን ስናይ ቤት ውስጥ መሰረታዊ የሆኑ እቃዎችን ወይም ውሃ ሊሆን ይችላል፣ ምግብ ከቤት ሳይወጣ ማስቀመጥ መቻል አለበት። ከቤት መውጣት አይቻልም። ቅድም ላይ ማንሳት ነበረብን። ከቤት ቤት ውስጥ ለመቀመጥ ፈቃደኛና ያሉ የተቀመጡ መመሪያዎችን ተግባራዊ ለማድረግ ነው። እንደምታውቁት መመሪያው ላይ ይህንን ደንቦችን የሚጥስ ሰው ቅጣትም እንዳለው ነው። እንደ ወንጀል ተቆጥሮ በአግባብ ባለው ወንጀል ተጠያቂ ነው የሚሆኑት እና ስለዚህ ቤት ውስጥ በምንሆንበት ሰዓት ለራሳችንም ለህብረት ለቤተሰቦቻችንም ስንል ከቤት መውጣት የለብን። ስለዚህ ቤት ይታያል። ቤት ስንል ርቀት መጠበቅ መቻል አለበት። ማስክ፣ ሳኒታይዘር ወይም ደግሞ ቤት ማጠቢያ ውህዶች፣ የክሎሪን ውህዶች ሊኖሩት ይገባልና እቃዎችን በተደጋጋሚ የሚነኩ ነገሮችን ለማጠብ እነዚህ እቃዎችን ያሟላ መሆን አለበት። ቅድም ያለው እንክብካቤ ሰጪ ደግሞ ካስፈለገው ተንከባካቢ ለራሱ መመደብ መቻል አለበት ማለት ነው። እነዚህን ያሟላ ሰው ያለው ነገር ተስማምቶ ይህንን ተቀብያለሁ በሚልበት ሰዓት ወደኛ ወደ ቤት ውስጥ ቆይታና እንክብካቤ ይገባል ማለት ነው።
እኔ ቤቴ በጣም ጠባብ ቢሆንስ? አሁን በጣም ብዙ ሰው፣ አብዛኛው ሰው የራሱ ቤት አለው፣ የግል ቤት ብለን አናስብም አይደል? አዲስ አበባ ከተማ ውስጥ አንድ ክፍል ቤት ሊሆን ይችላል፣ ልጅ ኖሮ ባለትዳር ሊሆኑ ይችላሉ። እንደዚህ አይነት ኑሮዎች አሉ ሲሆን አሁን ካለው ጫና አንጻር ያው ብዙዎቻችን እንደምናውቀው ከየቀኑ ሪፖርት መነሻ አንጻር ማገገሚያ የነበሩ ቦታዎች በመሙላታቸው ቁጥር ተጨማሪ ቁጥር መቀበል የማይችሉ ሁሉ ማገገሚያ ቦታዎች ናቸው ያሉን እና ምንድነው የሚሆነው? አንዳንድ ሰዎች በጣም ይቸገራሉ። የት ነው የሚሄደው? ኮሮና ይዞኛል እንደዚህና ቤቴ እንዳልሄድ አንድ ክፍል ሊሆን ይችላል። እንደዚህ በሚሆንበት ጊዜ የታሰቡ ነገሮች አሉ ወይ? ማገገሚያ ቦታዎች ለእንደነዚህ አይነት ሰዎች የሚያስቀምጧቸው በቁጥርም ሊሆን ይችላል። ይሄን ያህል ሰው ቢመጣ ተብሎ የሚቀመጥ reserve ነገር አለ ወይ?
እውነት ነው። ይሄ ነገር ጥያቄ ህብረተሰብ ውስጥ አለና አንዳንዴም እኛም ያጋጥመናል። ቤት ውስጥ ሕክምና በቤት ውስጥ ክትትል ውስጥ በመመዘኛው ያላለፉ ሰዎች ቤት መሆን ፈልጋለሁ ብሎ አንዳንዴ በዚህ ምክንያት ያነሳሉ። ነገር ግን ተቋማት አሉ። በዚህን ሰዓት ለዚህ እንዲህ አይነት ችግር ላላቸው ሰዎች የተዘጋጁ ተቋማት አሉ። ጤና ጣቢያዎችን ጨምሮ ከፍተኛ ኦክሲጂን ወይም ደግሞ ይሄ አየር መተንፈሻ የማያስፈልግ ሆኖ መጠነኛ ለገብቶ ታክመው ወይም የቤት ውስጥ መመዘኛ ያላሟሉ ሰዎች የሚገቡበት ቦታ እንደ አዲስ አበባ የተዘጋጁ ቦታዎች አሉ። እነዚህ በዚህ የተቸገሩ ሰዎች ካሉ እንዳለ በዚህ አጋጣሚ መግለጽ ፈልጋለሁ።
እሺ፣ ወደ አቶ ጥላሁን ልመለስና ያው አጠቃላይ የምርመራ ሂደት እንደቀነሰ እናውቃለን። በእርግጥ የዘመቻ ወቅቱን ታሳቢ እያደረግ እንደሆነ እገምታለሁ። በተለይ ሐምሌ ላይ የነበረን የዘመቻ ወቅት ከፍተኛ ቁጥር ስለነበረው አብዛኞቻችን ያቺን ቁጥር ስላሰብናት አሁን የመጣውን ቁጥር እንደ በጣም ዝቅ እንዳለ አድርገንም እንወስዳለን። የአቅምም ጉዳይ አለ፣ የመመርመር ሁኔታዎች አሉ። አንዳንድ ሰዎች በስፋት የሚያነሱት ጉዳይ ነው። ስጋቶች ሊኖሩ ይችላሉ፣ ንክኪዎች ሊኖሩ ይችላሉ። እንደገና ኮቪድ ከተገኘበት ሰው ጋር የነበረኝ የቅርርብ ሁኔታ ታሳቢ በማድረግ sample ለመስጠት ወይም ደግሞ ለመመርመር ፈልጌ ሊሆን ይችላል። አሁን በጣም አዳጋች ሆኗል። ለምን የሚለውን እናንሳ። በጣም ከባድ ጊዜ እያሳለፍን እንደሆነ ነው ብዙዎች በተለይ ከንክኪ ጋር ተያይዞ በከፍተኛ ስጋት ውስጥ ያሉ ሰዎች መመርመር አለመቻል ማለት በጣም ከባዱ ነገር እንደሆነ እናስባለን እና ለምን የሚለውን እናንሳ። ሰዎችም እንዲረዱት ነው። ዋናው ጫናው የቱ ጋር ነው ያለው?
እንግዲህ ይህንን ስናነሳ የምናያቸው ነገሮች አሉ። ቅድም ሳነሳልሽ አሁን ያለነው level 4 ወይም ደግሞ የ community transmission በህብረተሰቡ ተሰራጭቷል ብለን የምናምንበት ደረጃ ላይ ነን ያለነው። ስለዚህ መስራትም ካለብን እዚህ scenario ላይ ነው የምንሰራው። እዛ ላይ ትኩረት ሰጥተን እንሰራለን። እንግዲህ ይሄ በዓለም ጤና ጥበቃ ድርጅት የተቀመጠ guideline እዚህ ደረጃ ላይ ስንደርስ የምንሰራቸው test ኦች ምንድን ናቸው፣ የምንሰራቸው የ surveillance activity ዎች ምንድን ናቸው የሚለውን ነገር በደንብ ለይተን ማወቅ መቻል አለብን። ህብረተሰቡ ውስጥ ከተሰራጨ focus አድርገን ነው የምንሰራው። እንደ special population ወይም ለተለየ ትኩረት ሊሰጣቸው በሚችሉ እንደ አረጋውያን ማቆያ ስፍራዎች ላይ፣ ህጻናት ማሳደጊያዎች ላይ፣ የህግ ታራሚዎች ባሉበት ቦታዎች ላይ፣ እንደነዚህ ህብረተሰብ በጣም ተጠጋግቶና ተጨናንቆ በሚኖርበት ስጋት ነው ተብሎ በሚታሰብባቸው አካባቢዎች ላይ ትኩረት እየተደረገ ይሰራል። ይሄ አሁንም እየተደረገ ያለ ነው። በዛ መሰረት testing ኡ መጠን ቀንሶ ታይዋለሽ ከመጀመሪያው ያንን ትኩረት ተደርጎ ስለሚሰራ። በሌላ ጎኑ ማየት መቻል አለብን። ይህንን ሁሉ ሰው test እናድርግ ብለን የመጣውን ሁሉ ሰው test እናድርግ ብለን ብናስብ ደግሞ የአቅምም ጉዳይ አለ። አሁን ባለንበት ሁኔታ ላይ አንድ ሰው በእነዚህ አሁን ባልኩሽ area ዎች ላይ ሲሰራ ከተገኘ፣ የተረጋገጠ ሰው ከተገኘ ከእሱ ጋር የቅርብ ግንኙነት ያላቸው ሰዎች በደንብ trace ይደረጋሉ። እነማን እንደሆኑ እነዛ ሰዎች በትክክል ይነገራቸዋል። ምልክቶቹን በሚያሳዩበት ጊዜ ወይም የተለየ የህመም ስሜት በሚያሳዩበት ጊዜ ወደ ማዕከላት መጥተው sample እንዲሰጡ ይደረጋል። በዚህ አግባብ ነው የምንሰራው። ግን ማንኛውም ሰው ዝም ብሎ ተነስቶ መጥቶ በኮቪድ ሕክምና በኮቪድ ቫይረስ የተጠቃ ሰው ጋራ አብሬ ነበርኩና test አድርጉኝ፣ test ማድረግ እፈልጋለሁ ብሎ ቢል ይሄ አሁን የምንከተለው scenario አይደለም። ስለዚህ ከዛ ይልቅ ሰው ምንድን ነው ማድረግ ያለበት መታሰብ ያለበት የ testing ኡ መጠን በዚህ ምክንያት ነው እየቀነሰ የመጣው። በዚህ ምክንያት እየቀነሰ ሲመጣ focus የምናደርግባቸውን area ዎች ለይተን እየሰራን ያለን። ለነዛ ግድ ገደብ የለውም። Sample መወሰድ ካለበት sample ይወሰዳል። ነገር ግን ፊት በነበረው እያንዳንዱ ሰው አንድ positive ከሆነ ሰው ጋር contact close contact ካለው፣ close contact የቅርብ ግንኙነት ያለው ሰው ቤተሰብ ለምሳሌ መውሰድ እንችላለን፣ ካለ sample ይወሰድ ነበር፣ ይታወቃል። አሁን በዛ ደረጃ ላይ አይደለም።
እያንዳንዱን ሰው ከጓደኛ ጋር ከምን ጋር እያል አንሄድም። አሁን ባለው ሁኔታ ግን እነዚህ area ዎች ላይ focus አድርገን እንሰራለን። በእነዚህ area ዎች ላይ sample መወሰድ ካለበት እንዲወሰድ ይደረጋል። Already transmission ኑ community ውስጥ በደንብ አለ። ከዛ ይልቅ በጣም ማሰብ ያለብን እንዴት ራሳችንን እንጠብቅ። ምልክቱ ከታየብን፣ ህመም ስሜቱ ካለን ግልጽ ጉዳይ ነው። ቅድም ሳነሳ እንደነበረው ማንኛውም ሰው ወደ አቅራቢያው ጤና ጣቢያ መሄድ ይጠበቅበታል። እንደፊቱ ደውሎ EPHI ደውሎ ወይም እኛ ጋር ደውሎ አይደለም። ብድግ ብሎ ወደ አቅራቢያው ጤና ጣቢያ ሄዶ ቢናገር ወይም ደግሞ private የግል ጤና ተቋማትም ሄዶ ቢናገር ወዲያውኑ ማድረግ የሚገባቸውን በተቀመጠው ስታንዳርድ መሰረት በደንብ አድርገው ለይተው ነው ተብለው ከተጠረጠረ sample እንዲወሰድለት ያደርጋሉ። ስለዚህ በቀላሉ አቅራቢያው አለ፣ እዛ ሄዶ consult ማማከር ይችላል። ከዚህ የዘለለ ነገር ካለ ደግሞ ቅድም እንዳልኩሽ በ6406 እየገባ የሚፈልገውን አገልግሎት እንዴት ማግኘት እንዳለበት በዛ ገለጻ ይደረግለታልና የ testing ኡን ጉዳይ በዚህ ብንይዘው የአቅም የሀገር አቅም ጉዳይም አለ። ሁለተኛ አሁን የምንከተለውም scenario አለ። ከዛ ጋር እያያያዝን ብናየው የተሻለ ነው የሚሆነው።
እሺ፣ 6406 የአዲስ አበባ ከተማ አስተዳደር ማንኛውም የኮቪድ-19 ጉዳይ ላይ ያላችሁን ጥያቄ ማንሳት የምትችሉበት ነጻ የስልክ መስመር ነው። እንግዲህ የፌዴራሉ ደግሞ 8335 ላይ እንደዚሁ ማንሳት ይችላል። በቤት ውስጥ ራሳቸውን አግለው ያሉ ኮቪድ-19 positive የሆኑ ሰዎች እንደዚሁ ደግሞ ከወረርሽኙ ጋር በተገናኘ ያሏችሁን ማንኛውም ጥያቄዎች መጠየቅ ይቻላል። የመጨረሻ እናጠናቅ። ዋናው ሀሳባችን ይሄ የስጋት መጠኑን ማሳየት ነው። እንደተባለው ኮቪድ-19 ኮሮና ቫይረስ ያው አለ፣ በቃ ተማምነናል። ይህንን ሁሉም ሰው ማወቅም መቀበል መቻል ያለበት ነው ብዬ አስባለሁ። ያለን የጤና አቅም ወይም ደግሞ የጤና አገልግሎት አቅም እጅግ የፈተነ ወቅት ነው ያሳለፍነው። አሁን ደግሞ እንደተባለው አራተኛው ደረጃ ላይ ነው ያለነው። ቫይረሱ በህብረተሰብ ውስጥ ነው ያለው። ስለዚህ ምንድን ነው ከዚህ በኋላ መሆን ያለበት? መከላከል ነው። ስለዚህ መከላከሉ ላይ ሰዎች መበርታት አለባቸው ወደሚለው መሄድ አለብን። እሱ ላይ ሀሳብ እንስጥና እናጠናቅቅ።
አመሰግናለሁ። አሁን የተባሉት ነገሮች ሁሉ መዘናጋቱ እንዳለ ምንም አጠያያቂ ነገር አይደለም እና ከዚህ መውጣት አለብን ነው። Maybe መዘናጋቱ ሲባል እንዳልኳችሁ ቅድም አብዛኛው ሰው positive የሆነ ሰው ወይም ኮሮና የተገኘበት ሰው ቤት ውስጥ ነው ያሉት እና ከነሱ ነው መጀመር ያለብን። ምክንያቱም source of ከነሱ ተነስቶም ሌላው ሰው በቀላሉ ከ positive ኦች ነው የሚያዘው እና ስለዚህ እነዚህን ሰዎችንም እነዚህ ሰዎች ላይም ስራ መስራት አለብን። ያ ስንል መጀመሪያ እነሱም ሲቆዩ ትክክለኛ የተባለው መመሪያ መጠበቅ አለባቸው። ለምሳሌ ቤት ውስጥ በቆይታቸው ውስጥ ማድረግ ያለባቸው ነገሮች አሉ። ለምሳሌ ርቀቱን መጠበቅ ብለናል። ከዛ ውጭ ደግሞ ለምሳሌ አሁን መረጃ እንዳያጨናንቃቸው ወይም ደግሞ ያለው ነገር የተባባሰ ነገር እንዳይሆን፣ ወደ ሌላ stage እንዳይሄድ በተቻለ መጠን መረጃ የሚያገኙበትን ቦታ ወይም የተወሰነ ማድረግ ጤና ጥበቃን ወይ WHO ማድረግ ይችላሉ። ከዛ ውጪ ቤት ውስጥ በሚቆዩበት ሰዓት እንቅስቃሴዎችን ማድረግ ከ10 እስከ 15 ደቂቃ በቀን ሁለት ሶስቴ እንቅስቃሴ ቢያደርጉ፣ በአግባቡ ውሃ መጠጥ ቢጠጡ፣ መጠጥ ስላችሁ ውሃ ማለት ነው። እሱን ቢያደርጉና ከዛ ውጭ ደግሞ ከጓደኞቻቸው ሊሆን ይችላል፣ ከወዳጆቻቸው ጋር በቀላሉ በሚገናኙት በቪዲዮ ሊሆን ይችላል፣ በስልክ ሊሆን ይችላል፣ ማውራት ያስፈልጋል ማለት ነው። ስለዚህ እነዚህ ሰዎች ላይ የምንሰራቸው ስራዎች ራሱ ከመዘናጋቱንም እነዚህ ሰዎች ከቤት እንዳይወጡ የራሱ እርዳታ ስላለው ማለት ነው። ስለዚህ በቤት ቆይታ ውስጥ ያሉ ህብረተሰብ ከቤት ባለመውጣት ርቀታቸውን ቤት ውስጥ በሚሆኑበት ሰዓት ለሌላው ሰው እንደ ምክንያት እንዳይሆኑ እንዳይያዙ ይህንን ማድረግ ይኖርባቸዋል ማለት ነው። ከዛ በተጨማሪ እንደ ቤተሰብም ደግሞ ለእነዚህ ሰዎች እንክብካቤ ማድረግ ያስፈልጋል። እንደ ህብረተሰብ ደግሞ በምናይበት ሰዓት ቤት ውስጥ positive የሆኑ ሰዎችን መንከባከብ፣ መርዳት ሊያስፈልግ ይችላል። በስልክም በመጠየቅ ሊሆን ይችላል። ደግሞ የተሳሳቱ መረጃዎች ኮሮና የለም ወይም ደግሞ ኢትዮጵያን እግዚአብሔር ይጠብቃታል በዚህ አይቀጣትም የሚል ነገር አለ እና ስለዚህ እንዲህ አይነት ነገሮችን እግዚአብሔር ጥንቃቄ ያድንሃል ነው የሚለው። ስለዚህ በተቻለ መጠን ሁላችንም ማድረግ ያለብንን ጥንቃቄ እያደረግን እንደ ህብረተሰብ ለሌላው ሰው ለራሳችንም ለሌላው ሰውም ስንል ጥንቃቄ እንድናደርግ ነው። ከዛ ውጭ መንግስትም ደግሞ እንደ መንግስት ብዙ ስራዎችን እየሰራ ነው እና እዚህ ላይ ግን አሁንም ደግሞ ኮሮና ላይ more ትኩረት ሰርቶና ከዚህ በበለጠ መሰራት ያለበት ይመስለኛል። እንደ ሚዲያም ደግሞ እናንተም ደግሞ እነዚህ ሰዎችን ሊሆን ይችላል ቤት ሄዶ በማየት እንዴት ነው አሁን ያለውን ነገር ማሳየት ያስፈልጋል። በቤት ደግሞ የተጎዱ ሰዎችን በማሳየት ለህብረተሰቡን አሁን እንዲዘናጋ ያደረገው ነገር የሚያውቁት ሰው የዳነ ሰው ነው። የሞተ ሰው ወይም ደግሞ በዛ ምክንያት ጉዳት የደረሰባቸውን ሰው ብዙ ላይ ሚዲያ ላይ አናይም እና እነዚህ ሰዎችን በመጠየቅ እየታመሙ ያሉትን እንዴት እያገገሙ ነው የሚለውን ነገር በማየት ህብረተሰቡ በዚህ እውነታውን እንዲያውቅ በደንብ መስራት ከሁላችንም ይጠበቃል ብዬ አስባለሁ።
እሺ፣ አቶ ጥላሁን ጥቂት ደቂቃ ልስጥ።
እሺ፣ እኔ በጣም ባጭሩ የተወሰኑ ነገሮች ላይ ማተኮር እፈልጋለሁ። ለዚህ ጉዳይ እገሌ ነው ተብሎ የተወሰነ ባለድርሻ አካል የለም። ሁሉም በዚህ ጉዳይ ላይ ያገባኛል ማለት አለበት። የኔ ጉዳይ ነው ማለት አለበት። በሽታው በእርግጠኝነት መናገር እንደምንችለውም በእያንዳንዱ አጠገብ ነው ያለው። ስለዚህ የጥንቃቄው ጉዳይም የሚጀምረው ከእያንዳንዱ ግለሰብ ነው። መጀመሪያ ያለብኝ እኔ ነኝ፣ አንቺ ነሽ፣ እሱ ነው መጀመሪያ ያለበት። ስለዚህ ማህበረሰቡ እያንዳንዱ ሰው ከራሱ መጀመር መቻል አለበት። ታክሲዎች ላይ ሲገባ ማስክ ሳያደርግ የገባ አብሮት ካለ ማስክ እንዲያደርግ መምከር መቻል አለበት። ስለዚህ ጥንቃቄው የሚጀምረው በመጀመሪያ ደረጃ ከራስ ነው። ራስን ማዳን ነው። ራሳችንን ስናድን ሌላውንም እየጠበቅን ነው የምንሄደው። ስለዚህ እንደ ማህበረሰብ መጀመር መቻል አለብን። ትኩረት መስጠት አለብን። ይሄ አደጋው እጅግ በጣም የከፋ ነው። ምናልባት እንግዲህ ከፍቶ መጥቶ እንደ ሌሎቹ አውሮፓ ሀገሮች ብዙ ሞት፣ ብዙ critical የሆኑ case ኦችን እስክናይ መጠበቅ የለብን። አሁንም እያየንን ያለነው ተጨባጭ የሆኑ ነገሮችን እና በደንብ ጥንቃቄ ማድረግ መቻል አለብን። እንደ ግለሰብ መጀመር መቻል አለብን። እንደ ማህበረሰብም እየተረዳዳን መቀጠል አለብን ነው። ከዛ ውጪ ሌሎች ባለድርሻ አካላቶች አሉ። እንደ ሚዲያ ቅድም ሲነሳ ነበር። ሚዲያ በጣም በሰፊው ስለዚህ issue በደንብ ማውራት ይጠበቅበታል። Partner ኦች፣ ሌሎች በዚህ ጉዳይ ላይ በ technical የሚሆን በአቅም ደረጃም ሊያግዙ የሚችሉ አካላት ሁሉም መግባት መቻል አለባቸው። Enforcement ላይ የሚሰራ አካል መግባት መቻል አለበት። በእርግጥ ህግን የምናከብረው ለምናየው ትራፊክ ፖሊስ ወይም ደግሞ ህግ ለሚያስከብረው አካል አይደለም፣ ለራሳችን ነው መጀመሪያ ህጉን ማክበር ያለብንና እያንዳንዳችን በዛ ላይ ትልቁን ድርሻ ትልቁ ሚና ልንጫወት ይገባል። ያ ከሆነ በሽታውን በቀላሉ manage ልናደርግ እንችላለን። አለበለዚያ ግን ከመንግስት እየጠበቅን አልፈን ሌላ ያደርግልናል ብለን የምናስብ ከሆነ በሽታው ከስር እኛን እየጨረሰ ነው የሚሄደውና በዛ ልክ ልናስብና እያንዳንዱ ሰው የኔ ጉዳይ ነው ብሎ ተገቢውን ጥንቃቄ እዛ ላይ ሊያደርግ ይገባል። ከዛ ውጭ አሁንም አበክሬ ላስገነዝብ የምፈልገው በእነዚህ ሚዲያዎች እነዚህ ነጻ የስልክ መስመሮች ላይ የመጠቀምን ባህል ማጎልበት መቻል አለበት። ምንም አይነት ነገር ሲሰማ ለኮቪድ ብቻም አይደለም፣ ሌሎች ወረርሽኞችም ሊከሰቱ እኮ ይችላሉ፣ ሊያጋጥሙ ይችላሉ እና እነዚህን 6406ን የመጠቀም ባህሪውን በደንብ አድርጎ ማጎልበት አለበት። ምንም አይነት ነገር ሲያጋጥመው ደግሞ ወደ ጤና ተቋም ሄዶ ሪፖርት ማድረግ ይጠበቅበታል። በዛ ደረጃ እያንዳንዱ ሰው እኔ ያገባኛል ብሎ መሄድ አለበት። ሌሎችም ባለድርሻ አካላት እንደ መንግስት ብለን ስንል እኛም ራሳችንንና ከኛ ነው የሚጀምረው። በየደረጃው ያለን የሚመለከተን ሴክተር መስሪያ ቤቶችም የየራሳችንን ሚና ልንጫወት ይገባል ማለት ነው።
እጅግ በጣም እናመሰግናለን አቶ ጥላሁን ደስታ የአዲስ አበባ ጤና ቢሮ ኮቪድ-19 የበሽታ ቅኝትና አሰሳ ቡድን መሪ፣ እንደዚሁ ዶክተር ኪሮቤል ፈንታ በአዲስ አበባ ጤና ቢሮ የኮቪድ-19 የቤት ውስጥ ማቆያና እንክብካቤ አስተባባሪ አብረውን በዛሬው የውይይት ሰዓታችን ቆይታ አድርገዋል። 6406 በአዲስ አበባ ከተማ አስተዳደር የኮቪድ-19 ኮሮና ቫይረስ ወረርሽኝና ማንኛውም የጤና ጉዳዮችን ለመጠየቅ ስትፈልጉ በነጻ የስልክ መስመር የምትጠቀሙበት ቁጥር ነው። እንደዚሁ የፌዴራል 8335ንም እንደዚሁ መጠቀም ይቻላል። ማንኛውም ጥያቄዎች ማንሳት ይቻላል ማለት ነው። የኮቪድ-19 ኮሮና ቫይረስ ወረርሽኝ በዋነኛነት ሀገራችን ከተከሰተ ጊዜ ጀምሮ በርካታ መልእክቶችን እንደዚሁ ደግሞ የጥንቃቄ መንገዶችን፣ ህጎች፣ መመሪያዎች ወጥተው ብዙ መንገዶችን አልፈናል። አብዛኛው ግን ከየራሳችን ከእያንዳንዳችን የምንጀምረው ጉዳይ ዋጋ አስከፍሎን አንዳንድ ጓደኞቻችን የምናውቃቸውን ሰዎች እንደዚሁ በወረርሽኙ ምክንያት ማገገሚያ የገቡ፣ ከፍተኛ ጊዜን በህመም ውስጥ ያሳለፉ፣ በሞት ያጣናቸው፣ አሁንም ድረስ ደግሞ በስቃይ ውስጥ የሚገኙና የታመሙ የምናስታውሳቸው ሰዎች አሉ። በአጠገባችን ሆነው ስለዳኑት ሳይሆን ስላጣናቸው የሀገራችን ዜጎች እጅግ በጣም ማሰብ መቻል አለብን። ምክንያት እንዳንሆን ሁላችንም መጠንቀቅ ይገባል መልእክታችን ነው። ፋና ጤና ከፋና ቴሌቪዥን የሚተላለፈው ዝግጅታችን የተከታተላችሁትን ይመስል ነበር። የኛዎቹ አጭር መልእክት ያለው ድራማን አዘጋጅተውልናል። እነሱን ትከታተላላችሁ። በእኔ በኩል አበቃው። ከቀሪ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እንመኛለን። መልካም ቀን።